ሰላም ለእናንተ፣ ስታር ሲኒማዎች ነን። ዛሬ በ1996 ለእይታ የበቃውን Black Sheep የተሰኘ የ horror ዘውግ ያለውን ፊልም ልናሳያችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ ላይ አንገስ፣ ሄነሪ እና ታከር የሚባሉ ወንድማማቾች በጎች እየጠበቁ እናያለን። አባታቸው በጣም ጎበዝ ስለሆነ ሄነሪን በጣም ያደንቀዋል። ይሄም አንገስን በጣም ያስቀናዋል። ከዛም በንዴት ቀጥ ብሎ ሄደና የሄነሪ በግ የሆነችው ዱድሊን በጭካኔ ገደላት። ሄነሪም የጠፋችውን በጉን ማፈላለግ ጀመረ። አንገስም የገደላትን በግ ቆዳና ጭንቅላቷን በመልበስ ወንድሙን አስደንግጦ አስፈራራው። ወይዘሮ ማክ የሚባሉ እናት መጥተው አባታቸው በአደጋ መሞቱን ነገሯቸው። ወደ መንደሩ ከ15 ዓመት በኋላ የተመለሰው ሄነሪ መኪናው በበጎች ተከቦ ስለነበር በጣም ተጨንቋል። አንገስም ወይዘሮ ማክን ካገኘ በኋላ በቀጥታ ሄነሪ ጋር ሄዶ የሱ የምርምር ቡድን ወደዚህ መጥቶ ምርምር እንደሚያደርጉ ሲነግረው ጭቅጭቅ ጀመሩ። ከዛም ግሬንትና ኤክስፒሪያንስ የሚባሉ የፎቶ ባለሙያዎች እንተዋወቃለን። ኤክስፒሪያንስም የምርምር ቡድኑ ፎቶ ስታነሳ ግሬንትም ገብቶ አንድ በጠርሙስ የተቀመጠ ዕቃ ወስዶ ሲሮጥ ተመራማሪዎቹ ከኋላ አባረሩት። ግሬንትና ኤክስፒሪያንስ ሮጠው ወደ ጫካ ገቡ። ግሬንትም ተመራማሪዎቹ በእንስሳቱ ላይ ከባድ ግፍ እየፈጸሙ እንደሆነ በንዴት ሆኖ ነገራት። ተመራማሪዎቹም ጫካ ውስጥ እየፈለጓቸው እያለ ግሬንት ከተደበቀበት ወጥቶ ሲሮጥ አደናቅፎት ወደቀና ይዞት የነበረውን ጠርሙስ ተሰበረ። ከጠርሙስ ውስጥም አንድ የበግ ጽንስ ወጥቶ ከኋላ ጆሮውን ነከሰው። አንገስ ወደ ሄነሪ ጋር መጥቶ የእሱ ድርሻ የሆነውን ይዞታ በ2 ሚሊዮን ዶላር እንዲሸጥለት ጠየቀው። ወይዘሮ ማክ ሄነሪ አባቱ የሞተበትን ቦታ ታከር እንዲያሳየው ጠራችው። በሌላ በኩል የበጉ ጽንስ የአንድ በግ አፍንጫ ነከሰ። ሄነሪና ታከር ወደ ቦታው እየሄዱ እያለ አፍንጫው የተነከሰው በግ መንገድ ዘጋባቸው። ታከርም በጉን ወደ ዳር ሲያወጣው ኤክስፒሪያንስ መጥታ ከራሳቸው መኪና ውስጥ ጠመንጃ አውጥታ ጓደኛዋ ግራንት የት እንዳለ ጠየቀቻቸው። ግራንት ግን በጣም ሲርበው ጥንቸል መብላት ጀምሮ ነበር። በሌላ በኩል ምግብ እያዘጋጀ የነበረው ማይክ ከውጪ ድምፅ ሰምቶ ለማጣራት ሲወጣ በበጎቹ ተነክሶ ሞቷል። ታከርም አሳምኗት ከኤክስፒሪያንስ ጠመንጃውን ተቀበላት። ከዛም በድንገት የማይክ ቤት ውስጥ ኃይለኛ ጭስ ተመለከቱ። በፍጥነት መጥተውም ወደ ቤት ሲገቡ ማይክን የገደለውን በግ ተመለከቱ። እሱም ሲያባራቸው በፍጥነት አንድ ክፍል ገብተው ቆለፉበት። ኤክስፒሪያንስም በተመራማሪዎቹ ምክንያት በጎች ሁሉ አውሬዎቹ እንደሆኑ ነገረቻቸው። በጉም በሩን ሰብሮ ለመግባት ሲሞክር ታከር ጭንቅላቱ ላይ ተኩሶ ገደለው። ከዛም በመኪና ከአካባቢው መሸሽ ጀመሩ። በድንገት ግን መኪና ውስጥ የነበረ አንድ በግ የታከርን እግር በኃይለኛው ሲነክሰው ታከርም ከውስጥ ወጥቶ ከመኪናው ላይ ወጣ። ከዛም በጉ መኪና ውስጥ ብቻውን ሲቀር በመቀጠልም ሶስቱም ከመኪናው ላይ ዘለው ሲወርዱ መኪናው ከነበጉ ገደል ውስጥ ገባ። ተመራማሪዎቹንም በጎቹ እየነከሱና እየገደሏቸው ይገኛሉ። ግሬንትም በእንስሳው ንክሻ እየተለወጠ እያለ በድንገት ከአንገስ ጋር ተገናኙ። ግሬንትም በእንስሳቱ ላይ በተፈጠረው ነገር ተጠያቂው የሱ የምርምር ቡድን እንደሆነ እየነገረው ሲጨቃጨቁ ግሬንት በመሃል እጁን ነክሶት ሮጠ። ታከርም በጉ የነከሰውን እግር ጫማውን አውልቆ ሲመለከት ወደ በግ እግር እንደተቀየረ ተመለከተ። ከዛም በጎቹ ሲያሳድዷቸው ሸሽተው ወደ ምርምር ማዕከሉ ገቡ። ውስጡን ሲመለከቱም ቆዳውን ተገፎ የተሰቀለ ነገር ግን ያልሞተ በግ ተመለከቱ። ታከርም ተኩሶ ሊገለው ሲል ከዛ ዶክተር ራሽና ባልደረባው አንገስ መጡ። ዶክተር ራሽም በማደንዘዣ የታከርን አንገት ስትወጋው ሄነሪና ኤክስፒሪያንስ ከምርምር ማዕከሉ ወጥተው አመለጡ። ውጪም ሲወጡ በጎቹም ያባረሯቸው ጀመር። ከዛም ሲያመልጡ አንድ የታጠረ ጉድጓድ ጋር ደረሱ። በጎቹም ከበቧቸው። አንገስም ሊረዳቸው መጣ። በጎቹም ቀርበው ሊነክሷቸው ሲታገሉ ሄነሪ አዳልጦት ጉድጓድ ውስጥ ሊገባ ሲል ኤክስፒሪያንስ ያዘችው። ከዛ ሁለቱም ተያይዘው ወደ ጉድጓድ ውስጥ ወደቁ። ከዛም በእሳት ብርሃን ጉድጓዱን ተመለከቱና በመቀጠልም በደረታቸው እየተሳቡ ከጉድጓድ ውስጥ ለመውጣት መሞከር ጀመሩ። ሳጥን ውስጥ ያለችውን በግ እያናገረ ያለው አንገስ እጁ ግን በንክሻ ተበክሎ ነበር። በጎችም ተመራማሪዎችን ገለው እነሱን እየበሏቸው ይገኛሉ። በሌላ በኩል ዶክተር ራሽ የታከርን ወደ በግ ኮቴነት የተቀየረ እግር ተመልክታ በሱ ላይ መድኃኒት ሙከራዋን ለማድረግ አስባለች። አንገስም ለምርምር የጋበዛቸውን እንግዶች ሊያገኛቸው እንደሆነ ነግሯት እሷ ግን በፍጹም ከዚህ እንዳትወጣ አስጠንቅቋት ወጣ። በዚህ በኩል አንድ በግ እነ ሄነሪን እያሳደዳቸው ነው። ኤክስፒሪያንስም ከውጪ ሌሎች በጎችን ተመለከተች። ሄነሪም ከኋላ የሚጎትተውን በግ በእግሩ እየተከላከለ ይገኛል። ከብዙ ትግል በኋላ በመጨረሻም ከጉድጓድ ውስጥ ወጡ። በያዙትም እሳት በጉን እዛው ውስጥ አቃጠሉት። ውጪ ከወጡ በኋላ ቤት ውስጥ አንድ ድምፅ ሰምተው ወደ ውስጥ ሲገቡ ግሬንትን ተመለከቱ። እሱም ወደ ትልቅ አውሬነት ተቀይሮ ነበር። እሱም ሊያጠቃቸው ሲሞክር ሄነሪ እጁ ላይ ባገኘው ነገር አንገቱን ወቅቶት በፍጥነት ወደ ውጭ መሮጥ ጀመሩ። ከዛ በር ላይ ቆመው የበጉን ትኩረት ከሳቡ በኋላ በመጨረሻም ወደ ውጭ ወጥተው በፍጥነት ከውጭ በሩን ዘጉበት። በሌላ በኩል ተመራማሪዎቹ ከ artificial የበግ ማህፀን ውስጥ በመርፌ የ amniotic ፈሳሽ በመውሰድ የታከርን የበግ እግር በፍጥነት ለማዳን አስበዋል። ዶክተር ራሽ ወደ በግ የተቀየረውን የታከርን ጭንቅላት በመርፌ ስትወጋው በሚያስደነግጥ መልኩ ወደ ሰውነት ተቀየረ። መድኃኒቱ እንደሰራ የተመለከተችው ዶክተር ራሽ ለአንገስ ልትነግረው ወደ ውጭ ስትወጣ በጎች ሰዎችን እየበሉ ተመለከተች። ከዛም ሮጣ ወደ ጫካ ስትገባ አንድ በግ ከኋላዋ መጥቶ በላት። በሌላ በኩል ስለ አዲሱ የበግ ዝርያ ለባለ ሀብቶች ንግግር እያደረገ የሚገኘው አንገስ በንክሻው ኢንፌክሽን ምክንያት ላብ በላብ ሆኗል። ከዛም አዲሷን የበግ ዝርያ ለባለ ሀብቶቹ አስተዋወቃት። በመቀጠልም የበጓን ጩኸት ተከትሎ የበጎች መንጋ ወደ እነሱ ገስግሰው መጥተው ሰዎችን ማጥቃት ጀመሩ። አንገታቸውን፣ አፋቸውንና አንጀታቸውን በሏቸው። አንገስም ወደ በግነት መቀየር ጀምሮ ነበር። ከዛም ወይዘሮ ማክ መጥታ ሄነሪና ኤክስፒሪያንስን በፍጥነት ከቦታው ይዛቸው ሄደች። ቤት እንደደረሱም ለእርዳታ ስልክ መደወል ጀመሩ። ሄነሪም ቤት ውስጥ ድምፅ ሰምቶ ሲሄድ ከአንድ ከሰውነት ከተቀየረ በግ ጋር ተፋጠጠ። ከዛም ከሱ ጋር ኃይለኛ ትግል ጀመረ። ከውጪም ብዙ በጎች ቤቱን ከበው ቆመዋል። ውስጥም ሄነሪ አንገስን ከአዲሷ የበግ ዝርያ ጋር አገኘው። ሄነሪም ሊገላት ሲል አንገስ አስቆመውና ውጭ ያሉት በጎች የተቀየሩት በድንገተኛ በሽታ ተይዘው እንደሆነ ሊያስረዳው ሞከረ። አንዳንድ በበግ የተነከሱ ሰዎችም ወደ በግነት መቀየር ጀምረዋል። አንገስም ከበጓ ጋር ጉዞ ጀምሯል። ሄነሪም እጁ ላይ የንክሻ ኢንፌክሽን ስላለው ኤክስፒሪያንስን ከንፈሯን ስሞ ከእነርሱ ጋር መምጣት ስለማይችል እነሱ እንዲሄዱ ነገራት። ከዛም የበግ ፀጉር መሳይ ለብሶ በበጎቹ መሃል ሲያልፍ አንድ በግ ልብሱን ገፈፈው። ነገር ግን የትኛውን በግ ሊነክሰው አልመጣም። ከበጎቹ የሚያዳነው እጁ ላይ ያለው ኢንፌክሽን ነበር። ወይዘሮ ማክና ኤክስፒሪያንስ በመኪና ማምለጥ ጀምረዋል። ኤክስፒሪያንስ መኪናው ላይ ሆና በጎችን እየተኮሰች ትገላለች። አንገስ አሁን ሙሉ በሙሉ ወደ በግነት እየተቀየረ መጥቷል። ከዛም ሄነሪን አገኘውና በፍጥነት እሱን ማጥቃት ጀመረ። ሄነሪም እጁ ላይ በያዘው ነገር ደጋግሞ ወጋው። አሁን አንገስ ወደ አውሬነት ተቀይሮ ሄነሪን ማባረር ጀመረ። ከዛም የሚሽከረከር ሄሊኮፕተር ሄነሪ ተመልክቶ በውሻው አጥምዶ አውሬውን ለመግደል አቀደ። ከዛም አውሬው ሙሉ በሙሉ ትኩረቱን ውሻዋ ላይ ሲሆን ሄሊኮፕተሩ ከኋላው መጥቶ ጀርባውን ቆራረጠው። ነገር ግን አሁንም አልሞተም ነበር። ታከር በመጨረሻ መጣና ራሱ ላይ የሰራውን መድኃኒት ለአንገስና ለሄነሪ ሰጣቸው። በመቀጠልም የበጎቹን ብዛት ተመልክቶ ያመጣው መድኃኒት ለዚህ ሁሉ እንደማይበቃ ተረዳ። አንገስ ራሱን አሳልፎ ለበጎቹ ሰጠና በጎቹም ተረባርበው በሉት። ሄነሪም ላይተር ለኩሶ ወደ በጎቹ ወረወረና መንጋቸውን በሙሉ አፈነዳው። ሄነሪና ታከርም ወደ በግ የተቀየረውን ግራንት መድኃኒት ወቅተውት ከዛም ወደ ሰውነት ቀየሩት። በፊልሙ መጨረሻም ላይ ወይዘሮ ማክ ጣፋጭ አምጥታላቸው ኤክስፒሪያንስም እሱን ከበላች በኋላ ስታጣጥም ፊልሙ ያበቃል። ፊልሙ ከተመቻችሁ like እና subscribe ማድረግ እንዳትረሱ። አስተያየትም ካላችሁ comment ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ሰላም።